ሰላም ሰላም፣ እንዴት አላችሁ? ይሉ እያያ ነኝ። ዛሬ ቪላ ቤት ይዤላችሁ መጥቻለሁኝ። በተመሳሳይ ሁለት ሶስት ቤቶችን ይዤላችሁ መጥቻለሁ። ይህ አሁን እያሳያችሁ የምገኘው 250 ካሬ ነው። ሰፋ ያለ ሳሎን፣ living room እና dining room አለው። ሶስት መኝታ ቤት አለው። ሁሉም መኝታ ቤቶቹ bathroom አላቸው። ከኋላ service፣ traditional kitchen፣ store፣ maid's room እና መታጠቢያ ነገሮችን ያካተተ ከኋላ service አለው። ጥሩ open kitchen አለው። ከፊት ለፊት ሶስት መኪና ማቆም የሚያስችል space አለው። በስተግራ በኩል ሰፋ ያለ green area አለው። ስለዚህ ይህንን ቤት በደንብ እያንዳንዱን ገብቼ ወደ ውስጥ የማስመለክታችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ አስቀድሜ ጠይቃለሁኝ። እባካችሁ ቤተሰብ በመሆን ቻናላችንን እናሳድግ። በርከት ያሉ ቤቶችን በየጊዜው ወደ እናንተ አደርሳለሁኝ። መልካም ቆይታ። በዋናው በራፍ በኩል ወደ ዋናው ሳሎን ክፍል ነው እየገባን የምንገኘው። ሳሎን ላይ እንደምትመለከቱት ሰፋ ያለ living እና dining ን ያካተተ ሳሎን፣ ከፊት ለፊት ሶስት መስታወት natural light በደንብ ወደ ውስጥ ለማስገባት የሚጠቅሙ light ኦች አሉ። ስለዚህ ቤቱ በጣም natural light ማግኘት የሚችል ሳሎን ነው ማለት ይቻላል። ከዛ ውጭ ሳሎኑ ሰፋ ያለ ነው። ከላይ ceiling ኡን እንደምትመለከቱት ጥሩ light ኦችን ተጠቅመዋል። ከዛ ውጭ ከፊት ለፊት open kitchen አለ። ከኋላ traditional kitchen አለ። Open kitchen እያንዳንዱ material በጣም በጣም በ quality ነው የተሰራው። ከላይ እንደምትመለከቱት top granite ነው። ከዛ ውጭ ደግሞ እነዚህ እንደምታያቸው laminated MDF ናቸው። በጣም ቆንጆ quality ያላቸው material ኦች ናቸው ካቢኔት ላይ የተገጠሙት። ከዛ ውጭ ግን እይታውን እንደምትመለከቱት ደስ የሚል እይታ አለው። Light ኦችም ቤቱን ያማከለ ደስ የሚል እይታ አለው። ከፊት ለፊት natural light በደንብ የሚያስገባ እንደምታዩት ሶስት መስታወት አለው። ስለዚህ ቆንጆ ነው፣ እይታውም ጥሩ ነው። ከፊት ለፊትም green area ስለሆነ ማለት ነው እንደምትመለከቱት ማለት ነው። ከዛ ውጭ ግን ጣራው እና ግድግዳው ደስ የሚል combination አለው። እንደምትመለከቱት white ደስ የሚል እይታ አለው። ስለዚህ ዋናው መኝታ ዋናው መግቢያ ይሄኛው ነው፣ አሁን ፊት ለፊት እያሳየኋችሁ የሚገኘው። ስለዚህ በቂ ሶፋና dining መያዝ የሚያስችል ሳሎን ነው። ሳሎኑ ይህን ያክል ካሳየኋችሁ ወደ ውስጥ እየገባው ደግሞ ምኝታ ቤቶችንና ቀሪ class ኦችን ላሳያችሁ። ከዛ ውጭ ሳሎን ላይ ለሚኖርባችሁ እንግዶቻችሁ መታጠቢያ ፊት ለፊት የምታያትን አይነት ነገር አለ። ከዛ ውጭ ከላይ ceiling ኡ እንደምታዩት ቦርድ በደንብ ተሰርቶለታል። LED light ኦችን በተመሳሳይ እንደምታዩት ማለት ነው። ከዛ ውጭ ደግሞ ወደ master bedroom ኡ ስንገባ master bedroom ኡ ይህንን ይመስላል። ሰፊ ነው። ከ bedroom ውጭ ደግሞ ቀለል ያለ ሶፋ ማስቀመጥ ትችላላችሁ። ይሄ light ኡ ነው። Light ኦቹ ከላይ ግንባታቸው ምንድን ነው ceiling ኡ ከፍ ያለ ስለሆነ ደስ የሚል አይነት እይታ አለው። እንደምታዩት ከፍ ይላል። ከዛ ውጭ እዚህ ጋር closet አለ። Bathroom፣ የ master bedroom ኡ bathroom እንደምትመለከቱት ሁሉም የባኞ ቤት እቃዎች ተሟልቶላቸዋል። ሁሉም እንደምትመለከቱት quality የሆኑ የባኞ ቤት እቃዎች ናቸው የተገጠሙለት። Almost ካየኋቸው የቪላ ቤቶች በጥራት የተሻለ ነው ማለት ይቻላል። እሱን ደግሞ በአካል መጣችሁ ስታዩት የምትመሰክሩ ይሆናል። በጣም ጥራት ያላቸው፣ ከታችም በተመሳሳይ ደግሞ የባኞ ቤት እቃዎችን closet፣ kitchen cabinet ን ጨምሮ በራፎቹ፣ light ኦቹን ሁሉንም ማለት ይቻላል quality ያላቸው material ኦች ናቸው እዚህ ቤት ላይ የተገጠሙት። ከዛ ውጭ ደግሞ ሁሉም ነገር ደግሞ ጥንቅቅ ብሎ አልቋል። ይሄ common bathroom ነው። ለእንግዶቻችሁ ለሚኖርባችሁ ሳሎን ላይ እዚህ ጋር access ማድረግ ይችላሉ። ሌሎች ቀሪዎችን bedroom ደግሞ እየገባሁ እንደዚህ ላሳያችሁ። ሁሉም መኝታ ቤቶቹ እንደምትመለከቱት ከፍ ያለ ceiling አላቸው፣ ጣራቸው ከፍ ይላል። ስለዚህ አንድ ለቤቱ ውበት ነው። ይሄ ደግሞ ከፊት ለፊት ቁም ሳጥን እንደምትመለከቱት ለእያንዳንዱ bedroom ቁም ሳጥን አላቸው።
ይህንን bedroom ይህን ያክል ካሳያችሁ ሌሎች ቀሪ bedroom ኦችም እየገባሁ አሳያችኋለሁ። ነገር ግን ጠቅለል ያለ information ለመስጠት ያክል ይህ ቤት ከሌሎች ካየኋቸው ቤቶች ጥሩ material የተጠቀሙ ቤት ነው ማለት ይቻላል። Kitchen cabinet ኡ፣ closet፣ ከታች የተጠቀሙት ሴራሚክ፣ በራፎቹ፣ አሉሚኒየም መስታወቶችን ጨምሮ የተሻለ ቤት ነው። እሱን በአካል ስትመጡ ማየት ትችላላችሁ፣ light ኦችንም ጨምሮ ማለት ነው። ጥሩ ቤት ነው። ከዛ ውጭ ይህን ቤት እንደዚህ እያሳየኋችሁ ጠቅለል ያለ information ለመናገር ያክል በሀገራችን አሁን ባለው ሁኔታ በወራትና በሳምንታት እድሜ በሚሊዮን የሚቆጠር ጭማሪ በእያንዳንዱ ቤት በግል ቤቶችም በ real estate ቤቶችንም እያየን ያለ ነውና እባካችሁ invest ለማድረግ ቀነ ቀጠሮ ይዛችሁ እየቀጠራችሁ ላላችሁ ቤት ላይ invest በማድረግ በወራት ወይም ደግሞ በመንፈቃት እድሜ በእጥፍ በእጥፍ አትራፊ ትሆናላችሁና እባካችሁ invest አድርጉ ለማለት እወዳለሁኝ። ከዛ ውጭ ይህ ቤት የሚሸጠው ስንት ነው ለማለት ያክል ይህ ቤት የሚሸጠው እንደነገርኳችሁ መግቢያ ላይ 250 ካሬ ነው። ባለ 3 መኝታ፣ ሁሉም መኝታ ቤቶች የራሳቸው bathroom አላቸው። ከኋላ አሁን እያሳዩችሁ የሚገኙትን ያክል የሚመስሉ ደግሞ service አላቸው። ከኋላ traditional kitchen አለው። Traditional kitchen እንደምትመለከቱት ሰፋ ያለ lighting ም እንደምትመለከቱት ደስ የሚል እይታ አለው። ከዛ ውጭ ከላይ ግራናይት ነው አሁን እያሳየኋችሁ እንደሚገኘው ማለት ነው። ከታች ደግሞ ሴራሚክ ነው። ከዛ ውጭ ሰፋ ያለ ሌሎቹንም ነገሮችንም ማካተት የሚችል space አለው። እንደምታዩት laminated ናቸው፣ MDF ናቸው፣ የተሻለ quality ናቸው። ይህ ቤት የሚሸጠው 250 ካሬ ነው እንደነገርኳችሁ። ይህ ቤት የሚሸጠው 20 ሚሊዮን ነው። የተወሰነ ድርድር አለው። 20 ሚሊዮን ነው የሚሸጠው። የሚገኝበት ቦታ ደግሞ ለመኖሪያ ተመራጭ በሆነ compound ዞን 6 ውስጥ ነው የሚገኘው። አያት ዞን 6 ውስጥ የሚገኝ ቤቶች ናቸው። ከዛ ውጭ ሌሎች አማራጭ ቤቶችን በተመሳሳይ quality ሌሎች እዚሁ አካባቢ አማራጭ ቤቶች አሉ። ስለዚህ ይህንን ቤት የመግዛት ሀሳብ ካላችሁ ቀርባችሁ መደራደር ትችላላችሁ ማለት ነው። ጠቅለል ያለ information አሁንም ለመናገር ያክል በየ3 ቀኑ ቪዲዮ ወደ እናንተ አደርሳለሁኝ። አንዳንድ ምክንያቶች ሲኖሩ ካልተራዘመ በስተቀር ቪዲዮ ወደ እናንተ በየ3 ቀኑ ወደ እናንተ አደርሳለሁኝ። ከዛ ውጭ ግን እናንተ subscribe በማድረግ እባካችሁ ቤተሰብ እንድትሆኑ፣ አሁን እያያችሁ ላላችሁ subscribe ላላደረጋችሁ ቤተሰብ እንድትሆኑ በአክብሮት በአክብሮት ነው የምጠይቀውና እባካችሁ subscribe አድርጉ፣ ቤተሰብ እንሁን። ለእናንተ ይሆናልና ይሻላል ብዬ ያሰብኳቸውን ቤቶች በየሰፈሩ በየአካባቢው እየዞርኩኝ ወደ እናንተ አደርሳለሁኝ። Information ወይም ደግሞ ተጨማሪ መረጃ ከፈለጋችሁ ደግሞ ደውሉልኝ፣ ወደ እናንተ በደንብ የማደርስ ነው የሚሆነው። በቀጣይ ሌላ ቪዲዮ ይዤላችሁ እመለሳለሁኝ። እስከዛው ሰላም፣ ሰናይ ጊዜ እመኛለሁኝ። ለሀገራችን፣ በጦርነት ውስጥ ላለች ሀገራችን ሰናይ ጊዜ እመኛለሁኝ። ሰላሟን እመኛለሁኝ። ለእናንተውም እንደዛው ቸር እንሰንብት።